ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ኢሳት ነጻ የህዝብ ሚዲያ ነው። ዝግጅቱ ደግሞ ዕለታዊ ነው። ዛሬ ከእናንተ ጋር ቆይታ የማደርገው እኔ ኢያሱ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። በዛሬው ዝግጅታችን ቆይታ ስናደርግ ልናነሳ የወደድነው በተለይ ዓለማችን አሁን በተለያዩ አካባቢዎች ጎራ ለይቶ ፍጥጫ ውስጥ የገባችበት ሁኔታ አለ። ለዚህም በምሳሌነት ሊጠቀስ የሚችለው የሩሲያና የዩክሬን ጦርነት፣ አለፍ ሲልም ደግሞ አሁን ላይ በቅርቡ በእስራኤልና በፍልስጤም መካከል ጦርነት ውስጥ የተገባችበት ሁኔታ አለ። ይሄ በርካታ የሰው ልጅ ሕይወትና ቁስ አለፍ ሲልም ንብረት ላይ ውድመት ያደረሰበት ሁኔታ አለ። እነዚህ ጦርነቶች በተለይ በአፍሪካ ሀገራት ላይ ሊያደርሱ የሚችሉት ቀጠናዊ፣ ፖለቲካዊና ኢኮኖሚያዊ ተጽዕኖዎችን በተመለከተ እንግዳ ጋብዘናል። እንግዳችን አምባሳደር ዲና ሙፍቲ ይባላሉ። በተለይ በዲፕሎማሲው ዘርፍ አንጋፋ ናቸው። አሁን ላይ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል እና የኢትዮጵያ የአውሮፓ ህብረትና የምዕራብ አውሮፓ ሀገሮች የፓርላማ ወዳጅነት ሊቀመንበር ናቸው። ከእሳቸው ጋር ቆይታ እናደርጋለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። በአድማጭ ተመልካች ስም አመሰግናለሁ አክብሮ ስለመጡ።
ስለጋበዛችሁኝ እኔም በጣም አመሰግናለሁ።
እንግዲህ አምባሳደር፣ ከ2 ዓመት በፊት እንደ መግቢያነት ያክል እንደው የሩሲያና የዩክሬን ጦርነት ዓለማችን ቀዝቃዛው ጦርነት የከለሰበት ሁኔታ አለ የሚባል ሁኔታ አለ። እስኪ እርሶስ ይህንን እንዴት ነው እንደ ዲፕሎማት የሚያዩት?
ትክክል ነው። በዓለማችን ላይ በተለያዩ አካባቢዎች የሚከሰቱ ግጭቶች አሉ። ከእነዚህ ግጭቶች መካከል አሁን ለ2 ዓመት ዘልቆ የቀጠለውና አሁንም መውጫ ያላገኘው አሁን የጠቀስከው የሩሲያና የዩክሬን ጦርነት ነው። ይሄ ጦርነት የዓለማችን ትኩረት ሆኖ ቆይቷል። ተጽዕኖዎችም በመላው ዓለም በተለያዩ መስኮች እየተከሰተ ያለበት ሁኔታ ነው ያለው እና ይሄ ጦርነት እንዲበርድ፣ ከዚህ ጦርነት መውጫ መንገድ እንዲገኝ የዓለም ሕብረተሰብ ሁሉ ፍላጎት የሆነበት ሁኔታ ነው ያለው። ይሄ እያለ ነው እንግዲህ ሌላ ጦርነት አሁን ደግሞ በዚሁ በአቅራቢያችን መካከለኛ ምስራቅ የተከሰተበት ሁኔታ የተፈጠረው።
እንግዲህ እስኪ በሩሲያው ጦርነት ላይ እንደው በሩሲያና በዩክሬን መካከል ባለው ጦርነት ላይ ትንሽ እንቆይና ይሄ ጦርነት በተለይ የእጅ አዙር ጦርነት ነው የሚባልም ነገር አለ። በስፋት ሲነሳም የነበረው ይሄንን ነው። የምዕራቡ እጅ ናት ዩክሬን ስትባልም የቆየችበት ሁኔታ አለ። እስኪ እርሶስ እንዴት ነው?
ምንም ጥያቄ የለውም። ይሄ ጦርነት በዋናነት በሁለቱ አገሮች በተጠቀሱት ሀገሮች መካከል የሚካሄድም ቢሆን የሌሎች ሀገሮች ተጽዕኖ፣ የእጅ አዙር ጣልቃ ገብነት እንዳለ በደንብ ይታወቃል። ለዚህም እንግዲህ ምሳሌ የሚሆነው ከዩክሬን ጎን የተሰለፉ ሀገሮች የታወቁ ናቸው። አብላጫዎቹ የምዕራብ ሀገሮች ከዩክሬን ጎን ነው ያሉት። በተለያዩ መድረኮች ሩሲያን በማውገዝ፣ ሩሲያን በማጥላላት፣ ዩክሬን በመደገፍ በሎጂስቲክ፣ በፕሮፓጋንዳ፣ በዲፕሎማሲ፣ በጦር መሳሪያ ጭምር እየተንቀሳቀሱ ያለበት ሁኔታ ነው ያለው። ስለዚህ ጦርነቱ የሁለቱ ሀገሮች ብቻ ሳይሆን per se ሌሎችም ከጎን ቁጭ ቆመው እያበረታቱት ያለበት ሁኔታ ነው ያለው። በተለያዩ መድረኮች የምናየው ነው። በተባበሩት መንግስታት ድርጅቶች መድረክ፣ በሌሎችም መድረኮች፣ በ bilateral በሚደረጉ ግንኙነቶችም ውስጥ ይሄ ጉዳይ እየተነሳ በሩሲያ ጎን የተሰለፈው ኃይል እንዳለ ሁሉ በአብላጫው በዋናነት በጉልህ እየተንቀሳቀሱ ያሉት የምዕራብ ሀገሮች ይታያሉ ማለት ነው።
እስኪ እንደው ካነሳን አይቀር ምንድን ነው ጥቅማቸው? አሁን የምዕራቡ ዓለም እዛ ላይ ጎልቶ ለመሳተፍ እጅ አዙር ጦርነት ላይ የገቡበት ሁኔታ አለ ካልን ምንድን ነው ጥቅሙ? አሁን የምዕራቡ ዓለም የሚያገኘው ምንድን ነው ጥቅሙ?
እንግዲህ እንደምናውቀው ዓለም በተለያዩ ኃይሎች ተጽዕኖ ስር ያለችበት ሁኔታ ነው ያለው። ወደኋላ ስንሄድ አንድ ዘመን bipolar የሚባሉ ሁለት ሀያላን ዓለምን የሚያስተናግዱበት፣ ከሞላ ጎደል የሚመሩበት፣ በተለያየ መንገድ ተጽዕኖ የሚያሳርፉበት ሁኔታ ነበር። ሶቪየት ዩኒየን በነበረችበት ጊዜ በአንድ በኩል ሶቪየት ዩኒየን የሶቪየት ዩኒየንን የሚከተሉ ሀገሮች ያሉበትና በሌላ በኩል ደግሞ አሜሪካን የሚከተሉ በርካታ ሀገሮች የነበሩበት ሁኔታ ነው ያለው። ያ የ bipolar ዘመን ነው። በዛን ዘመንም ውድድሮች አሉ። ይሄ እንግዲህ የሁለተኛው ዓለም ጦርነት ውጤት ነው። ሁለተኛው ዓለም ጦርነት ውጤቱ ይሄ ነው የነበረው። ዓለም ለሁለት ተከፍሎ በዚህ በኩል ኔቶ፣ በዚህ በኩል ደግሞ ዋርሶ የተባለው በጦር ደረጃ የተደራጁ ኃይሎች የነበሩበት ሁኔታ ነው የነበረው። ከዛ አልፎ አንድ ዘሞ የቀዝቃዛ ጦርነት በዛ ብዙ ዘለቀ። የቀዝቃዛ ጦርነት ማክተሚያ አካባቢ ደግሞ unipolar የሚመስል በተለይ የሶቪየት ዩኒየን መፈረካከስ አሜሪካ ነው የምትመራው ዓለም እየመጣች የሆነ የታየበት ሁኔታ ምልክቶች የነበሩበት ሁኔታም ቢሆን አልዘለቀም። አሁን ያለው multipolar system ነው። የተለያዩ ኃይሎች በየቦታው እያቆጠቆጡ ያለበት ሁኔታ ነው ያለው። ቀድሞ ሲታወቁ ከነበሩት ከሶቪየት ዩኒየን ወይም በኋላ ሩሲያ ወይም ከአሜሪካ ውጪ ሌሎችም በየአካባቢው ተጽዕኖ እየፈጠሩ multipolar system የመጣበት ሁኔታ ነው ያለው። አሁን ይሄ multipolar የምንለው ሁኔታ ነው እንግዲህ የቀጠለው ያለው። እነዚህ ኃይሎች መሀል ያለው ሽኩቻ ኢኮኖሚያዊ መልክ አለው፣ የፖለቲካ መልክ አለው፣ የዲፕሎማሲ መልክ አለው። ተጽዕኖ ክልል የማስፋት ጉዳይ ነው። ተጽዕኖ ክልል በሰፋ ቁጥር የተሻለ የኢኮኖሚ በላይነት ይኖራል፣ የተሻለ የዲፕሎማሲ በላይነት ይኖራል፣ የተሻለ የፖለቲካ በላይነት ይኖራል፣ ወታደራዊ በላይነትም በዛው ልክ ይከሰታል። ስለዚህ ተጽዕኖ የማስፋት ነው። እዚህ ጥቅሙ ተከታይ የማፍራት ነው፣ ተሰሚነት የማምጣት ነገር ነው። በዛው ልክ ይሄ ደግሞ በኢኮኖሚ ጥቅም፣ በፖለቲካ ጥቅም፣ በወታደራዊ ጥቅም የታጀበ ነው የሚሆነው ማለት ነው። በኢኮኖሚ ጥቅም ስንል የምናነሳው አለ፣ ንግድ ለማስፋፋት፣ ቱሪዝምን ለማስፋፋት፣ የቴክኖሎጂ ዝውውርን ለመፍጠርና በመሳሰሉት መስኮች ትርፍ ለማካበት የሚደረግ እንቅስቃሴ ነው ያለ። የጦር መሳሪያ ለመሸጥም ጭምር የሚደረጉ እንቅስቃሴዎች አሉ። ጦርነቶች በሚኖሩበት ጊዜ በተዘዋዋሪ መንገድ እሱን በመደገፍ ያን ጦርነት በመደገፍ ከአንዱ ወገን ጋር በመሆን እዛ ጥይት የመሸጥ፣ ባዙቃ የመሸጥ፣ ታንክ የመሸጥ ሁኔታም አለ። ጦርነቱ ካለቀ በኋላ ደግሞ በሌላ መልክ እዛ አካባቢ ተንቀሳቅሶ ጥቅም ማካበት ነገር አለ። የተፈናቀሉትን እንደገና መልሶ በማቋቋም ስም የተራቡትን በመርዳት የሚደረጉ እንቅስቃሴዎች አሉ። እነዚህ በሙሉ ትሩፋቶች አሉ። ተጽዕኖ የማስፋፋት ጉዳይ ነው የሚሆነው በአጠቃላይ ሲታይ።
መልካም፣ እንግዲህ ይህንን ምዕራቡ ዓለም በተለይ የአሜሪካ እጅ በዚህ መልኩ ይዘውራል ካልን እንደው አይቀር ወደኛ ሀገርም ዞር ብለን ማየት ያስፈልጋል ብዬ አስባለሁ። የዛሬ 2 ዓመት ጀምሮ የሰሜኑ ክፍል ላይ በተካሄደው በተለይ የህልውና ዘመቻ ይታወቃል። ከዚህ ጋር በተያያዘ የውጭ ጣልቃ ገብነት ሙከራዎች እንደነበሩ አለም የሚሉም አሉ፣ ሙከራዎችም እንደነበሩ የሚናገሩ የተለያዩ ክፍሎች እንደነበሩ ይታወቃል። እና እስኪ ስለሱ ምን ይላሉ?
የትኛውም አካባቢ ያለው ክስተት፣ የትኛው አካባቢ ያለው ግጭት በቀጥታም ሆነ በተዘዋዋሪ መንገድ የነዚህ ሀያላኑ እጅ አይጠፋም ከውስጡ። ይሄ ማለት የችግሮቹ መንስኤ በሙሉ እነሱ ናቸው ብሎ በእነሱ የማላከክ ጉዳይ ሳይሆን የግጭቶች መነሻ ውስጥ ችግር ሊሆን ይችላል ከሞላ ጎደል። በውስጥ ለምሳሌ የመልካም አስተዳደር እጦት፣ በአጠቃላይ የፍትህ መጥፋት፣ የእኩልነት መጥፋት የመሳሰሉት ነገሮች ውስጥ ግጭት ሊያስነሱ ይችላሉ። በአንድ ሀገር ውስጥ ግጭቶቹ ከተነሱ በኋላ ወይም ደግሞ ከመነሳታቸው በፊት ከሚጋጩት ወገኖች ከአንዱ ጎን በመሰለፍ ወይም ከሌላ ጋር በመሆን ሁለቱን በማጋጨት የሚገኙ ትርፎችም ያሉበት ሁኔታ አለ። ስለዚህ ግጭቶች ሁሉም ሲታዩ የትም አካባቢ ማለት ነው ከሞላ ጎደል የሌሎች እጅ ራቅ ያሉ ኃይሎች የሚዘውሯቸው የሚሆኑበት እድሉ በጣም ከፍተኛ ነው ለማለት ነው። እንግዲህ ዩክሬንንም በዚህ ደረጃ አይተነዋል። አሁን ደግሞ ጋዛም አካባቢ እየታየ ያለው ነገር የምናይበት ሁኔታ ነው ያለው። ስለዚህ የሩቅ እጅ ሁልጊዜም አለ። እዛ አካባቢ እጅ የሚዘረጋበት ምክንያት ጥቅም ነው። ይሄ ጥቅም በተለያየ መልክ ይገለጻል። ቅድም እንዳልነው የፖለቲካ ጥቅም አለው፣ የኢኮኖሚ ጥቅም አለው፣ ማህበራዊ ጥቅም፣ ዲፕሎማሲያዊ ጥቅም፣ ወታደራዊ ጥቅም እየተባለ ሊተነተን ይችላል። ይሄ ነው ማለት ነው። በተለይ አሁን ያለው ዓለም አንድ መንደር የሆነበት ሁኔታ ነው ያለው። አንድ አካባቢ የሚፈጠረው ነገር ወይም ክስተት ሌላው አካባቢ ተጽዕኖ የሚፈጥርበት፣ አንዱ ከአንዱ ነፃ ያልሆነበት የሚያያዝበት ሁኔታ ነው ያለው። ምክንያቱም ዓለም በብዙ መንገዶች የተሳሰረበት ሁኔታ ነው ያለው። በንግድ ተሳስሯል፣ በቴክኖሎጂ ዝውውር ተሳስሯል፣ በእውቀት ዝውውር ተሳስሯል። እነዚህ ትስስሮችን affect የሚያደርግ ስለሆነ አንድ አካባቢ የሚኖረው ግጭት በዛው ልክ የሌሎችንም ትኩረት ይስባል ማለት ነው። የሌሎችም ተጽዕኖ፣ የሌሎችም ጣልቃ ገብነት በዛ ደረጃ ይመጣል ማለት ነው።
መልካም። አሁን እንደው ቅድም ነካ አድርገው ያለፉት የመካከለኛው ምስራቅ ሀገራት አለ። በተለይ ወትሮም ቀጠናው ለዚህ ምቹና በርካታ ጦርነቶችን ሲያስተናግድ የነበረበት ሁኔታ መኖሩ ይታወቃል። በርካታ ሰዎች አሁን ጋዛ ላይ ተጎድተዋል፣ ህይወት አጥፏል፣ ከተማ ሙላ ወድሟል በሚባል ደረጃ እስራኤል ብዙ ጦርነቱ ላይ ብዙ እንትን እያደረሰች ነው፣ ጉዳት እያደረሰች ያለችበት ሁኔታ አለ። ይህንን እስኪ እንደው መለስ ብለን ብናየውና የእርስ በርስ ይሄ ግጭቱ ባሻገር እንዴት ነው እዛ አካባቢ ያለው ሁኔታ አሁን ቀጠናዊ መልክ ሊይዝ ነው የሚባል ሁኔታ አለ። ለምን ኢራን የተሳተፈችበት ሁኔታ አለ። እንዴት ነው ይሄንን እርስዎ የሚገመግሙት?
መካከለኛ ምስራቅ እንደሚታወቀው የግጭት ቀጠና ተብሎ ከሚገለጹት ወይም ከሚቀርቡ አካባቢዎች አንዱ ነው። የቆየ የእስራኤልና በፍልስጤም መካከል ያለው ልዩነት አለ። የእስራኤልን ሕልውና የማይቀበሉ በርካታ ተቋማትና ሀገሮች እዛ መካከለኛ ምስራቅ አካባቢ ነበሩ። ይሄ እየተሻሻለ መጥቶ በአንድ ጊዜ በተለይ ከቅርብ ጊዜ ወዲህ የዚህ የጋዛ ግጭት ከመምጣቱ በፊት ከሞላ ጎደል አንዳንድ ሀገሮች ከእስራኤል ጋር ያላቸውንም ግንኙነት እያሻሻሉ የሄዱበት ሁኔታ ነው የነበረው። ይሁንና አሁን በጋዛ በተከሰተው ሁኔታ እንዳነሳው ይሄ ጦርነት ከመርዘሙ ጋር ስፋቱም ጥልቀቱም እጅግ በጣም ዘግናኝ ከመሆኑ ጋር የብዙ ሀገሮችን ትኩረትና እንቅስቃሴ ጣልቃ ገብነት እየፈጠረ የሆነበት ሁኔታ ነው ያለው። እስራኤል እንደምናውቀው የምዕራቡ ዓለም ወዳጅ ናት። በምዕራቡ ዓለም ከእስራኤል ጋር ያለው ግንኙነት በጣም የጠበቀ ነው። እስካሁንም እስራኤል ከአካባቢው አገሮች ጋር ባላት ልዩነት ላይ በዲፕሎማሲ መስክ በተለያዩ መድረኮች በፖለቲካውም በወታደራዊ መስክ የሚረዷት የምዕራቡ ሀገሮች ናቸው። በተለይ በአሜሪካን ግንባር ቀደምትነት የሚመራው ኃይል ማለት ነው። ይሄ እንግዲህ ጣልቃ ገብነቱን በዛው ደረጃ አምጥቶታል። በዛው ልክ ደግሞ ሌሎች ከእስራኤል ጋር ያላቸውን ልዩነት በዚህ ደረጃ ለማጉላት የጀመሩ ሀገሮች እንዳሉ ነው። እንግዲህ አሁን ኢራንን መጥቀስ ይቻላል። ይሄ ምን ሊያመጣ ይችላል በምንልበት ሰዓት አንደኛ የጦርነቱ ግጭቱ ብዙ ነገር እያስከተለ ነው ያለው። መፈናቀል መጥቷል። ስደት እየመጣ ነው ያለው። ረሃብ እየተከሰተ ነው ያለው። ከፍተኛ የሰብአዊ ውድመት እየታየ ነው ያለው። በአካባቢው ደግሞ ኢኮኖሚያዊ እንቅስቃሴዎች እየተገቱ ያለበት ሁኔታ ነው ያለው። ይሄ ቀጠና 10% የዓለም ንግድ የሚንቀሳቀስበት ቀጠና ነው። እዚህ Suez Canal አካባቢ፣ Indian Ocean አካባቢ ይሄም ተጽዕኖ ያርፍበታል። ይሄ ሌሎችንም ትኩረት ይስባል ማለት ነው። ንግድ ይቀንሳል። ኢንቨስትመንት በዚህ ልክ ወደዚህ አካባቢ ከዚህ ቀጠና የሚመጣው በዛ የሚያልፈው ኢንቨስትመንት እየቀነሰ ነው የሚሄደው። ቱሪዝምም በዛው ልክ እየተዳከመ ነው የሚመጣው። በአጠቃላይ ቀላል ተጽዕኖ አይደለም። እዚህ አካባቢ ወታደራዊ ግጭቱም እየሰፋ ነው የሚሄደውና ይሄ እንግዲህ የሌሎችንም ትኩረት እየሳበ የመጣበት ሁኔታ ነው ያለው። አሁን የኢራን እዚህ አካባቢ ከሞላ ጎደል ጣልቃ የመግባት ነገር በዛው ልክ ደግሞ
እስኪ ምክንያቱንም እንደው አንስተን ብናልፍ የኢራን እዚህ ጦርነት ላይ ልትሳተፍ የቻለችበት ምክንያት።
ኢራን ከመነሻው ለእስራኤል እውቅና አትሰጥም። ከእስራኤል ጋር ያላቸው ልዩነት በጣም ሰፊ ነው። ከእስራኤል ጋር ብቻ ሳይሆን የእስራኤል ወዳጅ ከሆኑት ከምዕራቡ ዓለምም ጋር ኢራን ልዩነት አላት። በዚህ የተነሳ ይሄ አጋጣሚ ወደዚህ ኢራንን የሚያስገባበት ሁኔታ አለ። አሁን ከፍልስጤም ጋር ያለው ግጭት በዚህ በጋዛ የተፈጠረው ሁኔታ ኢራንን already ስቦ ገብቷል ማለት ነው። ልዩነቱ የቆየ ነው።
ልዩነቱ የቆየ እንደሆነ ይታወቃል። በተለይ የኢራን ተሳትፎ አሁን ቀጠናዊ መልክ ሊይዝ ይችላል ተብሎ የሚታመን እየሆነ ነው ያለው።
እስኪ ስለሱስ ምን ይላሉ?
አው ምንድን ነው አሁን እዚህ አካባቢ ምንድን ነው ሊያመጣ የሚችለው ይሄ ጦርነት ካልን የኃይል አሰላለፍ የመቀየር ሁኔታ አለ። ግልጽ ያልወጣን የኃይል አሰላለፍ ደግሞ ወደ ግልጽነት ያወጣዋል ማለት ነው። እስካሁን የነበረው ሁኔታ ከእስራኤል ጎን በክፉም በደጉ የሚሰለፈው ምዕራቡ ኃይል አለ፣ በአሜሪካ መሪነት የሚንቀሳቀስ ይሄ አለ። በሌላ በኩል ደግሞ የፍልስጤምን ጉዳይ ከሞላ ጎደል የሚያቀነቅን ለፍልስጤም ብሎም ብቻ ሳይሆን ከእስራኤል ጋር ባለው ልዩነት እስራኤልን ለመጫን የፍልስጤምን አጀንዳ ወደፊት የሚያመጡ እንደ ኢራን አይነት ሀገሮችም አሉ። ይሄ ብቻም ሳይሆን ደግሞ ከምዕራቡ ዓለም ጋር አሁን ፍጥጫ ላይ ያለችው ሩሲያ በዩክሬን ምክንያት፣ ምክንያቱም ዩክሬን ቅድም እንዳነሳነው ከዩክሬን ጀርባ የተሰለፉ አብዛኞቹ የምዕራብ ሀገሮች ናቸው። በዚህ ምክንያት ሩሲያ ከፍተኛ የሆነ ቅሬታ አላት በምዕራቡ ዓለም ላይ፣ ልዩነትም አላት፣ ውድድርም አለ፣ rivalry ማለት ነው። ጤናማ ያልሆነ ውድድር፣ እርስ በርስ ግጭት፣ አንዱ የሚደግፈውን አንዱ የመቃወም ነገር አለ እና በዚህ ምክንያት ምን ሊያመጣ ይችላል ከተባለ ይሄ ነገር አንደኛ በዩክሬን ላይ የነበረውን focus ይቀንሳል። ምዕራቡ ዓለም እስካሁን ለዩክሬን ይሰጥ የነበረውን ትኩረት ስለሚቀንስ ምናልባት በሩሲያ በኩል ይሄ ከሞላ ጎደል በተወሰነ ደረጃ ሊስተናገድ ይችላል። ግጭቱ ከቁጥጥር ሳይወጣ በዚሁ ደረጃ ምዕራቡን focus ወደዚህ እንዲያመጣ ማለት ነው። ይሄ ነው እንግዲህ አንዱ ኢራንን ወደዚህ አካባቢ የሚስበው። ከኢራን ጀርባ ደግሞ የሩሲያ ጉዳይ ቅድም እንዳልነው አለ። ቻይናም ከሞላ ጎደል ምንም እንኳን ከእስራኤል ጋር ቀጥተኛ የሆነ ፍጥጫ ውስጥም ባትኖር አሁን ባለው ሁኔታ ከእስራኤል ጋር ያለው ግንኙነት እየቀዘቀዘ እየላላ የሚሄድበት ሁኔታ ነው ያለው። እስካሁን ቻይና እስራኤልና የዚህ የአረቡን ዓለም ፍልስጤምንም ጭምር አንድ ላይ ለማቀራረብ የምታደርጋቸው ጥረቶች ነበሩ። ቤጂንግ initiative ወስዳ ከአሜሪካኖች በበለጠ የዚህ የአረቡም ወዳጅ የማቀራረብ ስራዎች ትሰራ ነበርና ይሄም ይቀዘቅዛል።
አዎ፣ የማቀራረብ ስራ
አሁን already እየቀዘቀዘ ያለበት ሁኔታ ነው ያለው። ሌላው ደግሞ ጎልቶ የወጣው የቱርክ ጉዳይ አለ። ቱርኮች አሁን ከሞላ ጎደል ከእስራኤል ጋር ያላቸውን ግንኙነት እያቀዘቀዙ የመጣበት ሁኔታ ነው ያለው። ስለዚህ አዲስ የኃይል አሰላለፍ በዚህ በኩል እየጎላ ይመጣል። ስለዚህ polarization ኑ እየሰፋ በሄደ መጠን ግጭቱ scale መጠን ማለት ነው ጋዛ ውስጥ ብቻ መሆኑ ቀርቶ ከጋዛ ይወጣል ማለት ነው። ይሄ ሊያስከትል የሚችል ጣጣ ነው አሁን ከግምት መግባት አለበት። ይሄ መካከለኛ ምስራቅን አልፎ አፍሪካን ይነካል። በተለይ ምስራቅ አፍሪካን በቀጥታ ማለት ነው። አሁን ለምሳሌ ምስራቅ አፍሪካን ከወሰድነው በአሁኑ ሰዓት ሱዳን ግጭት አለ፣ ሱዳን ውስጥ ችግር አለ።
እስኪ
ሌላው የዓለም ክፍል በተለይ እነዚህ ትላልቅ ሀገሮች ለሱዳን የሚሰጡት ትኩረት እንዲቀንስ ያደርጋል እና ግጭቱ ይቀጥላል ማለት ነው። አሁን ሱዳንን ሰላም ለማምጣት በሱዳን የሚጋጩትን እርስ በርስ የሚዋጉትን ኃይሎች ለማቀራረብ ይደረግ የነበረው ጥረት በተለይ በሳውዲ አረቢያ በኩልና በመሳሰሉት ሀገሮች ይቀራል ማለት ነው። ምክንያቱም የበለጠ ችግር እዛ አካባቢ ተፈጥሯል። በሶማሊያ አልሸባብን ለማዳከም የሚደረገው እንቅስቃሴም ትኩረት ያጣል። ይህ አልሸባብ እየጠነከረ እንዲመጣ ሊያደርግ ይችላል። ለአልሸባብ ደግሞ ትልቅ እድል ይሰጣል።
የሁቲዎች መምጣትም አለ እዛ አካባቢ፣ በተለይ አሁን ፍልስጤምን ደግፎ፣
ይሄ እንግዲህ ሁቲዎቹ already ከዚህ አሁን ከኢራን ጋር ባላቸው ዝምድና፣ ከዚህ ቀደም ከእስራኤል ጋር ባላቸው ጠብ እነሱ already conflict ውስጥ አለው አሁን የነበሩበት ሁኔታ ነው ያለው። አልፎ አልፎም ሮኬት እየወረወሩ አንዳንድ ተጽዕኖ የሚያደርሱበት ሁኔታ አለ። እዛ አካባቢ መርከቦችን የሚያስፈራሩበት የሚያሳዱበት ሁኔታ አለ።
በተለይ በዛ ንግድ
የእነሱ obvious ነው፣ role ውስጥ already ገብቷል። አሁን ወደዚህ ወጥቶ ቅድም ምስራቅ አፍሪካ አካባቢ ቅድም እንዳልነው ሱዳንም ላይ ተጽዕኖ የሚፈጥርበት ሁኔታ አለ። የሱዳን ግጭት እንዳለ የመቀጠል እድሉ በጣም በግልጽ ይታያል። ምክንያቱም አሁን የሌሎች ትኩረት ያለው እዛ ጋር ነው ያለው። ሶማሊያ ላይ ከማተኮርና አልሸባብን ከመግታት ይልቅ already ጋዛ አካባቢ ማተኮር ነገር ነው ያለው እና ይሄም የሚያስከትለው ችግር አለ። ለእኛም ጥሩ ስሜት አይፈጥርም ማለት ይቻላል። እና በአጠቃላይ ተጽዕኖ ቀላል አይደለም ነው። በንግድም ዓለም ከፈለግን በዛ አካባቢ የሚንቀሳቀሰው ንግድ እየቀዘቀዘ የሚሄድበት ሁኔታ አለ። ቱሪዝም መቀዝቀዝ እድሉ አለ።
እኛ አሁን ለምሳሌ ትልቁ ወደባችን ጅቡቲ ነው። የገቢ ወጪ ንግዳችን በዛ በኩል ነው የሚመጣው። ጅቡቲ ላይ በርካታ ሀገሮች ናቸው ያሉት። ጅቡቲ ላይ አሜሪካኖች እንዳሉ ይታወቃል። Marina አላቸው እዛ Indian Ocean ላይ። ፈረንሳዮች አሉ፣ base አላቸው። ጃፓን አለች። እነ ቱርክና ሩሲያ የመሳሰሉት ሀገሮችም እዛ አካባቢ ተጽዕኖ ለመፍጠር እየተንቀሳቀሱ ያለበት ሁኔታ ነው ያለው። እነዚህ ሀገሮች እዛው በቅርብ በጋዛ ላይ ደግሞ በዛ ደረጃ መሻኮት ከመጣና ግጭት ከመጣ እዛ ጅቡቲም ላይ ሊፈጥረው የሚችለው chaos ልትገልጸው አትችልም። ስለዚህ impact ኡ ቀላል አይደለም ለማለት ነው።
መልካም፣ እንዶ ይሄንን ካነሳን ዘንድ ተመድ ወይም የተባበሩት መንግስታት ድርጅት አሁን የጋዛና የፍልስጤም ጦርነትን ለማስቆም ምንም ያልቻለበት ሁኔታ አለ። የተለያዩ ሚዲያዎች፣ የውጭ ሚዲያዎች፣ የራሳቸው ሚዲያዎች ላይ ሳይቀሩ ጉዳቱን እያነሱ ነበረ። ለምንድን ነው ያልቻለው? እንዶ በዛው ብናነሳ ይታወቃል። በምዕራቡ ዓለም የሚደገፍ ቢሆንም ምንም አይነት ጦርነት በተለይ 30,000 የሚደርስ ህዝብ እንደሞተ ነው መረጃው በቅርቡ የሚያወጣው።
ቀላል አይደለም። የደረሰው አደጋ በጣም ከባድ ነው። እስካሁንም ምናልባት በዓለም ከተከሰቱት ግጭቶች ይሄኛው አንዱ ከግንባር ቀደሞቹ አንዱ ነው ማለት ይቻላል።
ተመድ ግን ለምን አልቻለም? ወይም የተባበሩት መንግስታት ድርጅት በጸጥታው ምክር ቤት
Well፣ የተባበሩት መንግስታት ድርጅት ውስን አቅም ነው ያለው ግጭቶችን በማስቆም ደረጃ። ተመድ እኮ ስላልፈለገ አይደለም፣ ባለው የውስጥ ችግር በዩክሬን ያለውን ግጭት ማስቆም አልቻለም። ምክንያቱም ተመድ ማን ነው ነው? ተመድ ማለት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አለ። ከዛ በላይ ድምፅን በድምፅ የመሻር መብት ያላቸው አምስቱ ሌላ ሀያል መንግስታት አሉበት፣ ኒውክሌር ያላቸው፣ የነሱ ወሳኝነት አለ። እነሱ ደግሞ በዚህ ጉዳይ ላይ ለሁለት የተከፈሉ ናቸው። ምክንያቱም ሁሉም በአንድ ድምፅ ይህን ለማስቆም ቢንቀሳቀሱ ኖሮ የማቆም እድሉ አለ። ለዚህ ነው በዩክሬንም ጉዳይ ለሁለት የተከፈሉ ናቸው። በዚህ በጋዛም ጉዳይ ለሁለት የተከፈለ ድምፅ ነው ያለው እና እነዚህ ድምፅን በድምፅ መሻር አቅም ያላቸው፣ መብት ያላቸው ሀገሮች በሚፈጥሩት ተጽዕኖ ምክንያት ተመድ ብዙም አይደለም፣ እንደ rubber stamp ይታያል። ሌሎቹ ይሄ ጠቅላላ ጉባኤ አባላት ድምፅ በመስጠት ደረጃ ችግር የለም። ይሄ ነው። ለዚህ ነው አሁን ከቅርብ ጊዜ እናያለን በዚህ በጋዛ ጉዳይ የተለያዩ ውሳኔዎች ይተላለፋሉ። ማነው ceasefire ተኩስ ለማቆም፣ ጦርነቱን ለማቆም ውሳኔዎች እኮ ተላልፈዋል። Already መቼ ተተገበረ? ብዙ ውሳኔዎች ይቀርባሉ እኮ በተባበሩት መንግስታት ድርጅት በተለይ ጸጥታ ጥበቃ ምክር ቤት ላይ ድምፅን በድምፅ መሻር መብት ተጠቅመው አንዳንዶቹ ያቆሙታል።
እስኪ የአሜሪካን እንደው በቅርቡ እስራኤል ላይ አንዳንድ እርምጃዎችን ወስዳለሁ ስትል በቃል አቀባያቸው አማካኝነት ያወጣችው መረጃም ነበረ። እንደው ይሄ ነገር እውነትም ተግባራዊ ይሆናል ወይ አይሆንም?
Well, basically ይሄ የሞራል ተጽዕኖዎች አሉ። አሁን አሜሪካን ሀገር በተለያዩ ዩኒቨርሲቲዎች አሁን ሰሞኑን እየተደረጉ ያሉትን ተቃውሞ ሰልፎች እያየን ነው። የፍልስጤምን ሕዝብ በመደገፍ ረገድ የሚደረጉ እንቅስቃሴዎችን እያየን ነው። ይሄ ድምፅ ነው። አሜሪካን ውስጥ ደግሞ የአሜሪካ መንግስታት፣ የአሜሪካ ፖለቲከኞች የሰው የህዝብ ድምፅ ይፈልጋሉ። ስለዚህ ይሄን ድምፅ ላለማጣት የህዝብን ፍላጎት ከሞላ ጎደል የማስተናገድ አይነት gesture ማሳየት ግድ ነው። ስለዚህ ከሞላ ጎደል አሁን ለምሳሌ አሁን lately ያለው ነገር አንድ proposal ቀርቧል ለተኩስ ለማቆም። ይህም proposal positively ያለው የሚል በፍልስጤም አመራር በኩልም የተሰጠ ምላሽ አለ። ወደዛ የመገፋት ነገር አለ። የአሜሪካኖችም ተጽዕኖ እዛ ላይ አለ። Positive ተጽዕኖ ማለት ይሄ መቆም አሁን ጦርነት ውስጥ ጋዛ ውስጥ ጦርነት ውስጥ እዚህ አካባቢ መሄድ የለባቸውም እስራኤልን በማለት በየጊዜው አሜሪካኖች የሚወስዱት measure አለ። ይሄ ከሞላ ጎደል ምን ይፈጥራል? የማቀብ ነገር አለ። ምክንያቱም አሜሪካኖች እንደምናየው አሜሪካኖች ብቻ ሳይሆን ሌሎችም ይሄ full scale ጦርነት ይሄ ነገር ከ escalate ተደርጎ በከፍተኛ ደረጃ እንዲሄድ አይፈልጉም። ምክንያቱም የማይፈልጉባቸው በርካታ ምክንያቶች አሉ። ሁሉም እጁ የታሰረ ነው። ዩክሬን ጋር ታስሯል። ከዚህ በፊት ደግሞ በነበሩት ግጭቶች ውስጥ ገብቶ ግጭቶች ውስጥ ብዙም ሳይረኩ የወጡበት ሁኔታ አለ። ስለዚህ በዚህና በእነዚህ ምክንያቶች ይሄ ነገር እንዲበርድ፣ እንዲቀዘቅዝ፣ escalated እንዳይሆን፣ ማለት ከዚህ በከፋ ደረጃ እንዳይሄድ የመፈለግ ነገር በአሜሪካኖች በኩል አለ። ይህንንም positively ማየቱ ጥሩ ነው። ምናልባት ለ ceasefire ኡ ይጠቅማል ብሎ ማሰብ ጥሩ ነው። ሰብአዊ ይሄ አደጋን የመቀነስ እድል ይኖረዋል ብሎ ማሰብ ይቻላል።
አንዳንዶቹ በተለይ ጦርነት፣ ግጭት ለአንዳንዶቹ እንደ ይሄ መከበሪያ የሚሉበት ሁኔታ አለ። በተለይ ይሄ የሩሲያና የዩክሬን ጦርነት ላይ በደንብ የታየበት ሁኔታ አለ። በፍልስጤምና በእስራኤል ጦርነትስ ላይ አሁን በተለይ አንዳንዶቹ እነዚህ ምዕራቦች የሚባሉት ጦርነት ቀስቃሾች እንደ መከበሪያነት ወይም የራሳቸውን ኃይል ማሳያ ብቻ አድርጎ ይወስዳሉ ብለን መውሰድ እንችላለን ወይስ እንዴት ነው?
Well፣ ጦርነት ተጽዕኖ መፍጠሪያ ነው፣ መሳሪያ ነው ማለት ነው። ጦርነት ግብ አይደለም። ዓላማው ግን ግቡ ሌላ ነው። ጥቅሞችን ማስከበር ነው። የተጽዕኖ አካባቢ መፍጠሪያ ነው። ይሄ ደግሞ የኢኮኖሚ ጠቀሜታ ይኖረዋል። በኢኮኖሚ ጠቀሜታ ሲባል ንግድን ለማሳለጥ፣ እዛ አካባቢ የራስህን ቱሪዝም፣ ከአንተ የሚፈልቀውን ቱሪዝም ለማስፋፋት፣ አንተን ቴክኖሎጂ እዛ አካባቢ ለማስፋፋት፣ በዲፕሎማሲ መስክ ደግሞ የሚያዳምጡህን የሚሰሙህን ሀገሮች ለመፍጠር፣ ወገኖች ለመፍጠር፣ በፖለቲካ መስክም እንደዚሁ ድጋፍ ለማምጣት፣ በወታደራዊ መስክም የአንተን በላይነት እዛ አካባቢ ለመፍጠር ግቦቹ እነዚህ ናቸው እና መሳሪያው ግን ጦርነት ሊሆን ይችላል። እና ጦርነት ጨካኝ ነገር ነው። ሕይወት ይቀጥፋል፣ አደጋ አለው። ግን መሳሪያ ይሆናል። Hard power፣ ብዙዎች ሀገሮች ወደ ጦርነት ከመግባታቸው በፊት soft power ነው የሚጠቀሙት፣ ተጽዕኖ ማለት ነው። ዲፕሎማሲ ተጽዕኖ፣ ቴክኖሎጂ ተጽዕኖ የመሳሰሉትን ይጠቀማሉ። ወደ hard power፣ ወደ ጦርነት ለመግባት ግን አገር መገደድ አለበት። በሚገደዱበት ሰዓት ጦርነት ውስጥ ይገባሉ። ጦርነት ውስጥ የሚገቡት ግን ቅድም ያልናቸውን ትላልቅ ዕላማዎችን ለማስፈጸም ነው። በዚህ ደረጃ ነው መታየት ያለበት። ጦርነት ግን አጥፊ ነው፣ አክሳሪ ነው፣ አውዳሚ ነው። እንደማይጠቅም ሁሉም የሚረዳው ይመስለኛል። ነገር ግን አሸናፊ ሆኜ እወጣለሁ፣ የበላይነት አገኛለሁ በሚል ወይንም ደግሞ ሌላው ሊያጠቃኝ ይችላል ብሎ በፍርሃት የሚደረጉ ጦርነቶች አሉና ምናልባት አንዳንዶቹ reaction ኑን reactive የሆነን ጦርነት፣ ማለት ራስን ለመከላከል የሚደረገውን ጦርነት ህጋዊ አድርገው ያቀርቡታል። አንዳንዶቹ ይህንን እንደ ራስን የመከላከል ህጋዊ ጦርነት አድርገው የሚያቀርቡበት ሁኔታ አለ። ሌሎች ደግሞ የለም፣ የበላይነትን ለመፍጠር የሚደረገው ጦርነት ስለሆነ ህገወጥ ነው የሚሉ አሉና ለማንኛውም ጦርነትን በዚህ ደረጃ ነው ማየት የሚያስፈልገው። እና ለማንኛውም ጦርነት ግን የሚመረጥ exercise አይደለም፣ የሚፈለግ exercise አይደለም። ሁልጊዜም አውዳሚ ነው።
መልካም። እስኪ እንደው አሁን የኢራንና የመካከለኛው ምስራቅ አካባቢ ላይ ያለውን ጉዳይ እያነሳን ነውና የኢራን ጉዳይ ሲነሳ ኒውክለር ልትታጠቅ የምትችልበት አጋጣሚዎች እንዳሉና ይሄ ጦርነት ወደ ኒውክለር ሊቀሰቀስ የሚችልበት ወይም የኒውክለር ጦርነት በመቀስቀስ በዓለም ላይ ከፍተኛ አውዳሚ ደረጃ ሊደርስ ይችላል ወይ?
አዎ፣ እንግዲህ በንድፈ ሀሳብ ደረጃ የኒኩለር በአንዳንድ ሀገሮች ኒኩለር መያዙ deterrence ፈጥሯል የሚል ግንዛቤ አለ። Deterrence ማለት ሌላው እንዳይደፍረው፣ ሌላው ወደ ጦርነት እንዳይሄድ። ምክንያቱም የኒኩለር ጦርነት፣ በተለይ full fledged የሆነ የኒኩለር ጦርነት mutual destruction ነው የሚያመጣ፣ ሁሉንም ያጠፋል የሚል ንድፈ ሀሳብ አለ። ይሄ so far proved አይደለም። ምክንያቱም ስለሆነም ፍርሃት አለ። Full fledged የሆነ ኒኩለር ጦርነት ውስጥ መግባት አስፈሪ ነው፣ አውዳሚ ነው፣ ዓለምን በሙሉ ያጠፋል፣ including የጀመረ ነገር የሚል ነገር አለ። ከዚህ አንጻር የተሟላ ኒኩለር ጦርነት፣ full fledged የሆነ የኒኩለር ጦርነት አይመከርም፣ አይፈለግም የሚሉ ወገኖች አሉ። በዚህ የሚያምኑ የፖለቲካ እንትኖች አሉ። Limited የሆነ ግን ጦርነት ውስጥ ገብተው indirect በሆነ መንገድ ተጽዕኖ የመፍጠር ነገርን ግን ይሄ ነገር አላገደም። ስለዚህ አሁንም እንዳልከው ማን ምን እንደያዘ አይታወቅም።
በሩሲያና
አሁን የጠቀስከው ሀገር ምን አይነት ኃይል እንዳለው፣ ምን አይነት መሳሪያ እንዳለው ማንም አያውቅም። ግን ጥርጣሬዎች አሉ።
አሜሪካም በራሷም የተለያዩ መረጃዎችን ስታወጣ ነበረ።
አዎ ይባላል፣ ይነገራል። ግን ይሄ እንግዲህ በተግባር ስላልተለቀቀ መለቀቅም የለበትም። ምክንያቱም ሁሉም ነው የሚጠፋው ተብሎ ነው የሚገመተውና በዚህ ደረጃ አስፈሪ ነው። ሁሉም ከዚህ መታቀብ አለበት። በተለይ full fledged የሆነ ኒውክለር ጦርነት ውስጥ ላለመግባት ጥንቃቄ ያስፈልጋል። ስለዚህ መጋነን ከዚህ በላይ መሄድ የለበትም የሚል ነገር አለና አሁን በሁሉም ወገኖች የሚታየው ጥረትም ነገሩ ከ local እንትን እንዳያልፍ የሚደረገው ነገር፣ escalate እንዳይደረግ የሚደረገው ጥረት፣ የዲፕሎማሲ ጥረቱንም ይህንን በማሰብ ነው ብሎ መውሰድ ይቻላል። ግን የተሟላ ሙሉ በሙሉ የኒውክሌር ጦርነት ተፈላጊ አይደለም። ከሆነ ግን ለዓለም ጥፋት ነው፣ ለሁሉም ጥፋት ነው፣ የጋራ ጥፋት ነው የሚሆነው።
ተመሳሳይ ነገርም በዩክሬን እና በሩሲያ መካከል ነበረ። በተለይ የተለያዩ ሚሳይሎች ስትጠቀም ነበረ ሩሲያ እና ቀጣይ ትንሽ አለፍ ብላችሁ የምትመጡ ከሆነም እኛም እንደዚህ ኒውክለር እንጠቀማለን የሚል አይነት ነገር አንድምታ ያለው ስለሆነ በፍራቻ ውስጥ የነበሩበት ሁኔታ አለ። ይህ እንዳለ ሆኖ ግን እኛ እስኪ ወደዚህ ወደ መካከለኛው ምስራቁ ላይ እንቆይና እስኪ ከኛ ከአፍሪካ ቀጠና ጋር ያለውን ጉዳይ እናያይዘው። አሁን እኛ አፍሪካን ሀገራት በተለይ በተለይ እኛ ደግሞ ምስራቅ አፍሪካን ሀገራት ላይ በቅርበት በቀይ ባህር አካባቢ ላይ ያሉ ንግዶች ይታወቃሉ። ከዚህ ባሻገር ግን እንዴት ነው ዲፕሎማሲያዊ ጫናው ወደኛ ሊመጣ የሚችለው? የኢኮኖሚው አነሳ
Basically በዚህ በመካከለኛ ምስራቅ የሚደረገው ነገር በአፍሪካ ቀንድ ባለን ሀገሮች ላይ ያለው ተጽዕኖ የጎላ ነው። ታች ደቡብ አፍሪካ፣ ምዕራብ አፍሪካ ካሉት አፍሪካ ሀገሮች ይልቅ በምስራቅ አፍሪካ ያለን ሀገሮች ተጽዕኖ የበለጠ ተጽዕኖ ሊፈጥርብን እንደሚችል ይታወቃል። ሲጀመር ቅርበትም ስላለን ማለት ነው። ምክንያቱም ምስራቅ አፍሪካ ሀገሮች የቀይ ባህር አካባቢ ሀገሮች ስለሆኑ ማለት ነው። በቀይ ባህር ላይ የሚደረገው ማንኛውም ነገር ግጭት እኛ ላይ የሚኖረው ተጽዕኖ ቀላል አይደለም ብሎ መውሰድ ይቻላል። ሲጀመር ይሄ ተጽዕኖ አህጉራዊም ዓለም አቀፋዊም ነው። ምክንያቱም ዓለም በአሁኑ ሰዓት እንደ አንድ መንደር የተሳሰረችበት ሁኔታ ነው ያለው። ዓለም አንድ መንደር ናት ተብሎ የሚባለውም ለዛ ነው። ይበልጥ ግን እኛ በአቅራቢያ በቅርበት ስላለን ነው። እኛን አሁን ቅድም አሁን አንስተነዋል። ጅቡቲ ትልቁ ወደባችን ነው። የንግዳችን የሚሳለጠው የውጭ ገቢ ንግዳችን በዛ በኩል ነው። እዛ አካባቢ ደግሞ ቅድም የጠቀስናቸው ሀገሮች አሉ። እነዚህ እርስ በርስ የሚሻኮቱ ሀገሮች ማለት ነው። አሜሪካን አለ፣ እዛ ማሪን አለ፣ የፈረንሳዮች አሉ። እዛ አካባቢ የሩሲያም እዛ ተጽዕኖ የመፍጠር እንቅስቃሴዎች አሉ። ቱርክ አለች፣ እነ ጃፓኖችም አሉ። እና እዛ አካባቢ ያለው rivalry እኛ ላይ ተጽዕኖ ይፈጥራል ማለት ነው። ጦርነቱ ደግሞ በዚህ የጋዛው ጦርነት በባህሩ ላይ የሚፈጥረው ተጽዕኖ ይኖራል። መርከቦቹ ላይ የሚፈጥራቸው ተጽዕኖዎች ይኖራሉ።
በተለይ በእርስ በርስ ግንኙነት ላይ ትኩረት ብናደርግ በተለይ
እርስ በርስ ግንኙነትም በዛው ደረጃ እርስ በርስ ግንኙነት እኮ የሚደረገው ለንግድ ነው። እርስ በርስ ግንኙነት የሚደረገው እኮ አብረው ለጥቅም ነው። ዝም ብሎ ለመገናኘትና ሰላም ለመባባል አይደለም። አብሮ ለመነገድ ነው። ንግድ ላይ ተጽዕኖ ከፈጠረ ችግር ፈጠረ ማለት ነው። እርስ በርስ ግንኙነት የምታደርገው ለኢንቨስትመንት ነው። ኢንቨስትመንት ካልሄደ ካልመጣ ችግር አለ ማለት ነው። ለምን አብረው ካልነገድክ ችግር አለ ማለት ነው። ወታደራዊ ትብብር አብሮ ካልሰራ ችግር አለ ማለት ነው። የጸጥታ ጉዳይን አብሮ ካልተማከርክ ችግር አለ ማለት ነው። ስለዚህ በግንኙነቶች ላይ በሀገሮች ግንኙነትም ላይ ተጽዕኖ ይፈጥራል። በሀገሮች ሰላም ላይም ተጽዕኖ ይፈጥራል። በምስራቅ አፍሪካም ላይ ያንዣባል ማለት ነው። ዳመናው ዝናቡ እዛ ጋር ያለው ለእኛም ይደርሳል እንጂ ዝም ብሎ እዛው ጋዛ ብቻ የሚቀር ስላልሆነ ነው። ስለዚህ ይሄ ነገር በሰላም እንዲፈታ፣ ጉዳዩ ከዚህ ደረጃ እንዳያልፍና በተለይ ዓለም አቀፋዊ መልክ እንዳይዝ፣ የሌሎችንም ጣልቃ ገብነትን እንዳይጋብዝ አሁን በተጀመረው የሰላም ጥረት ቢፈታ ጥሩ ነው የሚል ነገር አለ። የአካባቢ ሀገሮች ለምሳሌ Gulf state፣ Gulf ሀገሮች ውስጥ እነ ዩናይትድ አረብ ኤምሬትስ እና ሳውዲዎች የሚያደርጓቸው ጥረቶች አሉ ከአሜሪካኖች ጋር ሆነው ማለት ነው። እስራኤልና ሐማስ መሀል ልዩነቱ እንዲረግብ፣ ጦርነቱ እንዲቆም፣ እነዚህ ጥረቶች እንዲሳኩ ፍላጎት ሊኖረን ይገባል። ምንችለውን ጥረትና ድጋፍ መስጠት ያለብን ማለት ነው። ከመባባስ የምንጠቀመው ነገር አይኖርም፣ እንደ ቀንድ አፍሪካ ሀገሮች እንደ ኢትዮጵያም ማለት ነው። ምክንያቱም በሁለመናው እኛንም ጥቅም ይጎዳል ማለት ነው። ጦርነቱ ጠቃሚ አይደለም የሚል ነገር ነው በአጠቃላይ።
እስኪ እንደው አሁን የዓለም ላይ የተለያዩ ሀገራት ይህንን ጦርነት ለማስቆም እያደረጉ ያሉት ጥረቶችን ጎን ለጎን ብናይ ምን ደረጃ ላይ ደርሷል? ወዴት ነው እየሄደ ያለው?
Well፣ በዓለም አቀፍ ደረጃ በዋናነት በአሁኑ ሰዓት የአካባቢ ሀገሮች እነ ግብፅም አሉበት፣ ሳውዲ፣ አረብ ኤምሬትስ ከአሜሪካኖች ጋር ሆነው ገባ ወጣ የሚለው ነገር እየሰሩ ነው ያለበት ሁኔታ ነው ያለው።
እውነትም
ነገሩ እንዲረግብና እዚሁ ጋር እንዲቆም፣ በተቻለ መጠን ጦርነቱ እንዳይቀጥል፣ ይህ መፈናቀሉ እንዳይቀጥል፣ ሰብአዊ ድጋፍ እዛ አካባቢ።
እንደው ምን ያክል ውጤታማ ነው ማለት እንችላለን? እስካሁን ድረስ ተመድ በአቅሙ ያልቻለ ከሆነ አሁን በአረብ ሀገራትም በገልፍ ሀገራትም ላይ የተነሳው ነገር አለ፣ እርስዎ ያነሱት ነገር ቻይናም በተወሰነ መልኩ ተሳትፋ ነበረ፣ ግን ተጽዕኖ ይሄን ያክል ውጤታማ ያልሆነበት ሁኔታ አለ።
አሁን ያ የቻይና ቅድም ያነሳ ነው የጋዛ እንትን ከመፈጠሩ በፊት የአረብ ሀገሮችና እስራኤልን ለማቀራረብ ቻይና ስታደርግ የነበረው ነው።
የአረብ ሀገራትን
አሁን ያ already ጥላ ጥልቶበታል፣ የለም። ምክንያቱም ቻይናም ይህንን የሰብአዊ መብት ጥሰቱን እዚህ ጋር ያለውን የጦርነቱን መጠን ምናምን እያየች በአሁኑ ሰዓት ዝም ያለችበት ሁኔታ ነው ያለው። አሁን ጥረቶቹ ውጤታማ ይሆናሉ አይሆኑም ለማለት በጣም አስቸጋሪ ነው የሚሆነው። ይህን የሚወስነው ተጽዕኖ የሚፈጥሩ ሀገሮች፣ ተጽዕኖ መፍጠር የሚችሉ ሀገሮች የሚያደርጓቸው እንቅስቃሴዎች ናቸው። አሁን አሜሪካኖች በተቻለ መጠን እስራኤል ከዚህ በበለጠ እንዳትሄድ በየጊዜው ጥረት እያደረጉ ነው ያሉት። የውጭ ጉዳይ ሚኒስትሩ ጠዋት ማታ ነው እንዳየነው መካከለኛ ምስራቅ እየተመላለሱ ያለበት ሁኔታ፣ አረብ ሀገር ይሄዳሉ፣ እስራኤል ይሄዳሉ፣ የተለያዩ መግለጫዎች ይወጣሉ። ይሄ ነገር እንዳይቀጥል ሰብአዊ መብት እንዲገባ የማድረግ ነገር ጥረቶች እየተደረጉ ያለበት ሁኔታ ነው ያለው። ምናልባት ነገሩ አሁን የከፋ ደረጃ ላይ ከመድረሱ ጋር ተቀባይነት የማግኘቱ እድልም አለ ብሎ ማለት ይቻላል፣ መገመት ይቻላል። በጣም ከፍቷል። ጋዛ ከዚህ በላይ ሊወድም የሚችልበት እድሉ የለም። እስራኤልም አሁን በአሜሪካን ሀገር በአውሮፓም የተለያዩ ከተሞች የሚታዩት እነዚህ የዩኒቨርሲቲ ተማሪዎች የሚያደርጓቸው እንቅስቃሴዎች እና በዓለም አቀፍ ሕብረተሰብ ዘንድ የሚሰሙ ስሞታዎች፣ እነዚህ በሙሉ በር የሚያንኳኳበት እድሉ አለ እና ምናልባት who knows ወደ ceasefire ሊሄዱ ይችላሉ የሚል ነገር አለ። ነገር ግን ይሄ best case scenario ነው። Worst case scenario ደግሞ እነዚህ የተለያዩ ኃይሎች አሁንም ሁኔታው ተባብሶ አንዱ ከዚህ አንዱ ከዛ እየሆኑ ሁኔታውን escalate አድርጎ ወደማይፈለግ ደረጃ ዓለምን የማድረስ ነገርም አለ። ስለዚህ ሁለቱም እድሎች አሉ። ሁለቱም ክፍት ነው። የትኛው የተሻለ እድል አለው የሚለውን ነገር ከአሁኑ መተንበይ በጣም አስቸጋሪ ነው የሚሆነው። ምክንያቱም predict የማይደረጉ ነገሮች ናቸው ያሉት። አንዳንዴ መገመትም በጣም አስቸጋሪ ነው።
ተለዋዋጭ ባህሪዎችን እያሳየ ያለበት ሁኔታ አለ።
አዎ፣
በተለይ እስኪ የኃይል ሚዛን ላይ ቅድም እንደው ይሄንንም አንስተው ነበረ በጨረፍታ ያክል የኃይል ሚዛን ላይ አሁን ቱርክም እየተቀላቀለች ነው፣ ቻይናም በውስጥ እየሰራች ነው። በተለይ እስራኤልና እነዚህ አረብ ሀገራትን የማገናኘት ስራውን ካቋረጠች የሩሲያ በዛ በኩል ያለ እነዚህ ኃይሎች ተሰብስበው ወደዛና ወደዚህ የሚሸዋኮቱ ከሆነ የኃይል ሚዛኑ ከሆነ ጊዜ በኋላ አይቀይርም ወይ?
የኃይል ሚዛን ቋሚ ሆኖ አይቀጥልም። አንዳንዴ at loggerhead ሆነው ሁለቱም እርስ በርስ በዚህ አይነት ተፋጠው የሚቀጥሉበት የተወሰነ ደረጃ ነው የሚሆነው። ከተወሰነ ጊዜ በኋላ ወደ አንዱ ሊያጋድል ይችላል። ይሄ ማለት ግን ሰላም ይመጣል ማለት አይደለም። በዝቅታ አንዱ ተዳክሞ ባለበትም ሁኔታ ግጭቶች ሊቀጥሉ ይችላል። አሁን እኮ እያየን ያለነው ጦርነትን በጦርነት አታሸንፈውም ነው። ጦርነትን መጨረሻ ላይ በሰላም ነው ማሸነፍ የምትችለው።
በዚህም ኃይል ተቀየረም አልተቀየረም፣ ከዚህም ወገን ሆነ ከዚያ ወገን በተቻለ መጠን የሰላም መፍትሄ መጨረሻ ላይ prevail ማድረግ አለበት፣ ሰላም ማምጣት አለበት የሚለው ነው።
አዎ፣ ይሄንን ያነሳሁት በተለይ በዩክሬን እና በሩሲያ ጦርነት መካከል በተፈጠረው ግጭት ዩክሬን በጣም እየወደመች የመጣችበት ሁኔታ አለ።
አዎ፣
አቅሟን እያጣች ስትመጣ ሩሲያ የራሷን አቅም በኢኮኖሚ በዲፕሎማሲም ጫናዋን ከፍ እያደረገች የመጣችበት ሁኔታ ስላለ ነው። በተለይ በዛ በኩል የነዳጅ ትልቁ ተጠቃሚ የነበሩት አውሮፓ ሀገራት አሁን በትልቁ ችግር ውስጥ የገቡበት ሁኔታ አለ። ከዚህ ጋር አያይዤ ነው አውሮፓውያን አሁን ወደዛ አይነት እንትን የሚመጡ ከሆነ፣ የሩሲያና የምስራቁ ክፍል ሀያልነት እየጎላ መሄድ ከሆነ ወዴት ሊያመራ ይችላል?
well, basically አሁን ባለው ነባራዊ ሁኔታ በጦርነቱ የዚህኛው ኃይል ጎልቷል ብሎ ለማለት በጣም ከባድ ነው። ምክንያቱም እያየን ያለነው በዩክሬንም በኩል መሳሪያ እንረዳሻለን፣ እናመጣልሻለን የሚል promise ነው ያለው። አሜሪካን ኮንግረስ በቀደም በጣም ትልቅ ገንዘብ ነው የፈቀደላት ለዩክሬን ማለት ነው። ይሄ በመሳሪያ ይመጣል። ስለዚህ በዚህ በኩል የሚደግፍ እስካለ ድረስ፣ በዚህ በኩል የሚያበረታታ እስካለ ድረስ፣ የሚያነቃቃ እስካለ ድረስ ነገሩ ችግሩ አይቆምም። ስለዚህ የአንድ ወገን የበላይነትና የሌላው ጸጥ ብሎ ቤት ይገባል የሚለው ነገር አይታሰብም ነው። ለዚህ ነው መፍትሄ የሚሆነው መጨረሻ ላይ ሰላም ነው የሚባለው። Well, አንዳንድ ተንታኞች አሉ፣ በአሁኑ ሰዓት ዩክሬን ወድማለች፣ ዩክሬን አቅቷታል፣ አትችልም ምናምን፣ ሩሲያ የበላይነት prevail አድርጓል የሚል ነገር፣ ይህም አስቸጋሪ ነው። ምክንያቱም still ዩክሬን የሚያደፋፍሩ፣ የሚደግፉና እዚህ ውስጥ እንድትገባ ያደረጉ ወገኖች አሉ፣ እየደገፉ ያሉ ሀገሮች። እነሱ እስካሉ ድረስ ያለቀለት ሊሆን አይችልም፣ full stop ሊሆን አይችልም የሚለውን ነገር ለማንሳት ነው። እንደዛም ሆኖ ግን አንዱ የመዳከም አንዱ ብልጫ የማሳየት ነገር ሁልጊዜም ያለ ነገር ነው። በግጭት ውስጥ አንዱ የበለጠ የመውደም አንዱ ደግሞ ያነሰ ውድመት normal የሚታይ ነገር ነው። ግን ዞሮ ዞሮ win win የሚሆነው ሁሉም የሚያሸንፍበት ሁሉም የሚያገኝበት ወደ ሰላሙ ሲሄዱ ነው እና win lose ብዙ ጊዜ አስቸጋሪ ነው በዚህ በዛሬው ዓለም።
መልካም። እስኪ እንደ የእርስዎን እይታና የእርስዎን መጨረሻ ላይ የሚያስተላልፉት መልእክት ካለ እድል ስጦትና በተለይ ይሄ ሁሉ የዓለም ላይ እየተሻኮተ ያለ ጦርነት፣ እኛ ሀገርም ሰሜኑ ክፍል ላይ ጦርነት ነበረ። አሁን ቅርብ ጊዜ የተነሱ ጦርነቶች አሉ፣ ግጭቶች ተቀስቅሰዋል። እነዚህ ግጭቶች ምን መልክ ቢይዙ ይሻላል? ለእኛም፣ ለኢኮኖሚውም፣ ለዲፕሎማሲውም፣ ለውጭ ግንኙነቱም፣ አጠቃላይ ለመበልጸግ ባለው ሂደት ውስጥ?
Well, ጦርነት ምንም ጠቀሜታ እንደሌለው already የሚመሰክር ሀገር ካለ ከኛ የበለጠ የለም። ምክንያቱም በጦርነት ነው ብዙ ጊዜ ያሳለፍነው። ለዚህም ነው በየጊዜው ስለ ሰላም የሚወተውት ድምፅ የሚሰማው ከተለያዩ ወገኖች ማለት ነው። ከእምነት ተቋማትም ይሁን ከ civil society ው ከመንግስትም አሁን ጎልቶ የታየው ነገር እየተሰማ ያለው ነገር ሰላም ያስፈልጋል ነው። እኛም ጋር የሚመከረው በተቻለ መጠን ሁሉን ነገር ባለጉዳይ ጉዳዩን ጠረጴዛ ላይ አምጥቶ በውይይት ነው መሆን ያለበት፣ በንግግር ነው መሆን ያለበት፣ በሰጥቶ መቀበል ነው መሆን ያለበት እንጂ አንዱ አንዱን ሙሉ በሙሉ ጨርሶ ራሱ ብቻ ቁጭ ብሎ ተረጋግቶ የሚቀመጥበት የሚሄድበት እድሉ በጣም አነስተኛ ነው የሚሆነው እና I think ከዚህ መማር አለብን። አሁን በፕሪቶሪያ የተፈጸመው አይነት የሰላም ሂደት ሌላም አካባቢ የማይፈጸምበት ምክንያት የለም። ይህን የማንፈጽምበት ምክንያት የለም። መንግስትም እያለ ያለው ይሄን ነው። ከአንድም ሁለትም ስሜቶች እየተገለጹ ነው ያሉት። በከፍተኛ አመራር ደረጃም ይሄ ነገር እየተነገረ እየሰማን ነው ያለ ነው። I think እንደ ሚዲያም እንደ ዜጋም እንደ አንድ ኢትዮጵያዊ ይህንን ሂደት ነው መደገፍ ያለብን ብዬ ነው የማስበው።
እስኪ በተመሳሳይ ከመቋጨታችን በፊት አንድ የመጨረሻ ጥያቄ ልጠይቆትና በተለይ በዲፕሎማሲው ረገድ አሁን ዓለም በእንደዚህ አይነት ሁኔታ እየተራወጠች ካለች በዲፕሎማሲው ረገድ ምንድን ነው የሚመክሩን? በተለይ ከአሜሪካን ጋር ላለው ግንኙነት ከምዕራቡም ከምስራቁም ጋር ሊሆን ይችላል። አሁንም በዚህ በጦርነት መካከል በቅርቡ እኛ ጋር ምስራቅ መካከለኛው እስያ ሀገራትም ላይ ሊሆን ይችላል። ይህንን ጉዳይ እንዴት ነው እስኪ በዲፕሎማሲ ረገድ የሚመከሩ?
እኛ እንደ ታዳጊ ሀገር፣ በማደግ ሂደት ላይ እንዳለ ሀገር ብሔራዊ ጥቅማችንን ነው ማዕከል ማድረግ ያለብን። ብሔራዊ ጥቅማችንን ለመጠበቅ ወይም ለማስጠበቅ ብልጠት ያለው አካሄድ ነው የሚያስፈልገን። ይህም አካሄድ ከሁሉም ወገኖች ጋር በሰጥቶ መቀበል፣ በመከባበርና በመተባበር ጥቅምን ማግኘት ነው። ስለዚህ ወገንተኝነት ከአንዱ ጋር ቆሞ ሌላው ጋር የመፎከሩ እድል ወይም አቅም የለንም፣ አያስፈልግም። የግድ ሰላምን ነው መስበክ አለብን። ለሰላም፣ ለድርድር፣ ለሰላማዊ ድርድር ነው ሁልጊዜም እኛ እድል መስጠት አለብን። በዲፕሎማሲው መስክ ከሁሉም ጋር ትብብር መፍጠር አለብን። እኛ በአንዱ ኪሳራ ከሌላው ጋር የምንወዳጅበት ምን ምክንያት አይኖርም፣ ሊኖርም አይችልም። ስለዚህ ግጭቶችን በሰላማዊ መንገድ እንዲፈቱ፣ የትም አካባቢ ያሉት ግጭቶች including በሀገራችን የምንገልጸውን ስሜት ሌላም ጋር መግለጽ አለብን። እኛም ዲፕሎማሲ በዚህ ነው የታጀበ መሆን አለበት። ሰላም ለሁሉ ነገር መሰረት ነው። ለኢኮኖሚ ልማት፣ ለ democratization፣ ለፖለቲካ እድገት፣ ለዲፕሎማሲ፣ ለሁሉም ነገር ሰላም አዋጭ ነው ብለን ነው የምንወስደው።
መልካም፣ እንግዲህ እዚህ ስቱዲዮ ድረስ አክብሮ ለቃለ መጠይቅ ፈቃደኛ ስለሆኑ በአድማጭ ተመልካች ስም ደግሜ አመሰግኖታለሁ። ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን ይህን ይመስል ነበረ። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።